ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያና ኬንያ የኤሌክትሪክ ኃይል ሽያጭ ስምምነትን ከሁለቱ ሀገራት የተውጣጣ የቴክኒክ ኮሚቴ አርቅቆ እንደሚያጠናቅቅ ተገለጸ። የኢትዮጵያ የውሃ መስኖና ኤነርጂ ሚኒስትር ዶክተር ስለሺ በቀለ ከኬንያ አቻቸው ቻርለስ ኬተር ጋር መወያየታቸውን በይፋዊ የትዊተር ገጻቸው አስታውቋል። ውይይቱ አገራቱ እየገነቡት ባለው የኃይል ማስተላለፊያ ፕሮጀክት ዙሪያ፣ የማስተላለፊያ መስመሩ ዝርጋታ ሲጠናቀቅ የሙከራ ስራ በሚጀመርበት ሁኔታ ላይ እንዲሁም የተፈረመው የኃይል ሽያጭ ስምምነት ላይ ያልተጠናቀቁ ጉዳዮችን ለማጠናቀቅ ያለመ እንደሆነ ተገልጿል። የሁለቱ ሀገራት የቴክኒክ ኮሚቴዎችም ስምምነቱን አርቀው እንደሚጨርሱ የሚኒስትሩ የትዊተር ጽሑፍ ገልጿል። የኢትዮጵያ ኤሌክትሪክ ኃይል ሚኒስትሮቹ ስምምነቱን በቀጣዮቹ 2 ሳምንታት ውስጥ እንዲያጠናቅቁ ለባለሙያዎች ቡድን አቅጣጫ መስጠታቸውንና ቡድኑ ለቀጣዩ 3 ቀናት ዝርዝር በሆኑ የስምምነትና የቴክኒክ ጉዳዮች ላይ እንደሚመክሩ አስታውቋል። የ1.3 ቢሊዮን ዶላር መዋለ ንዋይ የሚፈስበት የኢትዮ ኬንያ ኤሌክትሪክ ኃይል ግንኙነት መረብ 500 ኪሎ ቮልት ኃይል ተሸካሚ መስመሮችን ከወላይታ ሶዶ እስከ ሱስዋ ኬንያ የሚዘረጋ ሲሆን 2000 ሜጋዋት ኃይል የማስተላለፍ አቅም ይኖረዋል። የኢትዮጵያ ኤሌክትሪክ ኃይል በፌስቡክ ገጹ እንዳሳወቀው በኢትዮጵያ በኩል የተዘረጋው የ412 ኪሎ ሜትር የከፍተኛ ኃይል ተሸካሚ መስመርና የማከፋፈያ ጣቢያ ግንባታ ሙሉ በሙሉ ተጠናቆ የሙከራ ፍተሻ ስራ ተከናውኗል። በኬንያ በኩል መዘርጋት ካለበት 633 ኪሎ ሜትር ውስጥ 30 ኪሎ ሜትር ብቻ መቅረቱንም ጠቅሷል። ቀሪ ስራውን በቀጣይ አንድ ወር ጊዜ ውስጥ ለማጠናቀቅ እየተሰራ መሆኑን የኬንያ የኢነርጂና ነዳጅ ሚኒስተር ቻርለስ ኬተር እንዳሳወቁም ተቋሙ በፌስቡክ ገጹ አስታውቋል። ቤተ እስራኤላውያን ላይ የሚደርስን መገለልና ዘረኝነት ለመከላከል የሚያስችል የ48 ሚሊዮን ዶላር እቅድ የእስራኤል መንግስትና ሚኒስትሮች ማጽደቃቸው ተገለጸ። በሀገሪቱ የስደተኛ ጉዳዮች ሚኒስትር የሆኑት ቤተ እስራኤላዊው ፒናና ታማኖሻታ በፌስቡክ ገጻቸው እንዳስታወቁት በእስራኤል የሚገኘው የኢትዮጵያ አይሁድ ማህበረሰብ የሚደርስበትን መገለል በማቆም እኩል እድል ለመስጠትና በፊት የተፈጸሙ በደሎችን ለማስተካከል የሚረዳ እቅድ መጽደቁ እንዳስደሰታቸው በይፋዊ የማህበራዊ ትስስር ገጻቸው አስታውቋል። እቅዱ በሀገሪቱ ኢኮኖሚ ሚኒስቴር በኩል በቤተ እስራኤል ማህበረሰብ ለሚገኙ ለ17,000 ወጣቶችና ሴቶች ስራ መፍጠርንም የሚያካትት እንደሆነ ሚኒስትሯ ተናግረዋል። በአሁኑ ወቅት ቤተ እስራኤላውያን ከአጠቃላይ የሀገሪቱ የህዝብ ቁጥር 1.7% እንደሚሸፍኑ ይገመታል። ታንዛኒያ የመጀመሪያዋን ሴት የመከላከያ ሚኒስትር ሾመች። ፕሬዝዳንት ሳሚያ ሱሉሁ ዶክተር ስተርጎሜና ታክስን የመጀመሪያዋ ሴት የመከላከያ ሚኒስትር አድርገው ሾመዋል። የታንዛኒያው ተመድ የሴቶች ኤጀንሲ የታክስን መሾም አስመልክቶ በትዊተር ገጽ የእንኳን ደስ አላችሁ መልእክት አስተላልፏል። የቀድሞ የመከላከያ ሚኒስትር ሊሰ ከዋንዲኳ በፈረንጆቹ ነሐሴ ወር ህይወታቸው ማለፉ ይታወሳል። ዶክተር ስተርጎሜና ከዚህ ቀደም የደቡብ አፍሪካ ሀገራት የልማት ማህበረሰብ ዋና ጸሐፊ ሆኖ ማገልገላቸው ይታወሳል።